የኢፌዴሪ መከላከያ ሰራዊት በጋምቤላ ንጹሐን ዜጎች ላይ ጭፍጨፋ በፈጸሙ ታጣቂዎች ላይ በገቡበት ገብቶ እርምጃ እየወሰደ መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። የዛሬ 4 ቀን ምሽት የታጠቀ ቡድን በጋምቤላ ክልል ኑዌር ዞን በሚገኙ ሶስት ወረዳዎች በፈጸመው ጥቃት በርካቶች ለህልፈት መዳረጋቸው ይታወቃል። እነዚህ ከደቡብ ሱዳን ሙርሌ ጎሳ የሆኑት ታጣቂዎች 208 እናቶችና ሕጻናትን መግደላቸውንና 102 ሕጻናትን ነጥቀው መውሰዳቸውን ነው የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተናገሩት። የኢፌዴሪ መንግስትም በዚህ ሁኔታ እጅጉን ያዘነ መሆኑን ገልጸዋል። የመከላከያ ሰራዊት ቦታው በመድረስ እነዚህ ታጣቂ ኃይሎች የገቡበት ገብቶ የተነጠቁ ሕጻናቶችን ያለ አንዳች ቅድመ ሁኔታ እንዲመለሱ ለማድረግ እርምጃ በመውሰድ ላይ መሆኑን አስታውቀዋል። እስካሁንም በርካታ ታጣቂዎች መገደላቸውንም በማመልከት ውጤቱ በቀጣይ የሚገለጽ ይሆናል ብለዋል። ለተጎዱ ዜጎች አስፈላጊውን ድጋፍ ለማድረግም መንግስት እየተዘጋጀ መሆኑን ነው የጠቆሙት። ከዚህ በፊት መሰል ታጣቂዎች በጋምቤላ ክልል የኢትዮጵያን ድንበር አቋርጠው በመግባት በሕፃናትና ከብት ዘረፋ ላይ ሲሰማሩ እንደነበረ ያስታወሱት አቶ ኃይለማርያም አሁን የፈጸሙት ጥቃት ግን የጥቃት መጠኑ ከፍ ያለ መሆኑን አንስተዋል። በዚህ ድርጊት ውስጥ የደቡብ ሱዳን መንግስትም ሆነ ከዚሁ መንግስት ጋር የትጥቅ ትግል ሲያደርግ የነበረው ቡድን እጃቸው እንደሌለበት መንግስት ማረጋገጡን ነው የገለጹት። መንግስት ከደቡብ ሱዳን መንግስትና ከሚመለከታቸው አካላት ጋር እየተወያየ መሆኑንና ዜጎቻችን ላይ ለደረሰው በደል አስፈላጊው እርምጃ እንዲወሰድ አበክሮ ይሰራል ብለዋል። ጥቃቱ በተለያየ ጊዜ መልክ እየቀየረ የመጣ በመሆኑ የደቡብ ሱዳን መንግስት ዜጎቹን እንዲያሳርፍና አስፈላጊውን ቁጥጥር እንዲያደርግ መንግስት በጋራ እንደሚሰራም ነው ያስታወቁት። በትጥቅ የሚዋጉትን እነዚህን ታጣቂዎች ለመፋለምና ህገወጥነትን ለመከላከል አካባቢው ድረስ ሄዶ የጋራ ኦፕሬሽን ለማድረግም የኢፌዴሪ መንግስት ንግግር እያደረገ መሆኑን አመልክተዋል። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።